ታሪክና ምሳሌ ሁለተኛ መጽሐፍ ከከበደ ሚካኤል ክፍል 2። ህልምና ማድረግ። አንድ የማይረባ ሰነፍ ልጅ ወጥቼ ልጫወትን ብሎ እናቱን ጠየቃት። እናቱም ትምህርትህን አጥንተሃልን ብላ መልሳ ብትጠይቀው እንኳን እናቴ ሆይ ተኝቼ ነበርና ትምህርቴን እንደጨረስኩ አለምሁት እንጂ አላጠናሁትም ብሎ ነገራት። እርሷም እንግዲያውስ ጨዋታህን በህልም ጨርስናም ወደ ትምህርት ተመለስ ብላ መለሰችለት ይባላል። ህልም የማይጠቅም ተስፋ ነው። እንዲሁም ሐሳቡ ያልተፈጸመለት ሰው የህልም እንጀራ ሆነብኝ ይላል። ህልምን አምኖ የሚሰራ ምን ማግኘት ይችላል? ድመትና ግልገሎቿ። ድመቲቱን ከግልገሎቿ ጋር ታያታለህን? ለእሷ አራት እግሮችና ለስላሶች መዳፎች አሏት። ወዲህና ወዲያ ስትመላለስ አትሰማም። ንጹሕ መሆንን ትወዳለች። በምንጣፍ ላይ ትቀመጣለች። በምላሷ መዳፏን ትልሳለች፣ በእርሱም ፊቷን ታወዛለች። የድመቲቱን መዳፍ አስተውል፣ ለስላሳ ነው፣ ግን በዚያው በመዳፏ ውስጥ ስለታሞች ጥፍሮች ተደብቀዋሉ። ድመቲቱ ልትጎዳህ ብታስብ በጭፍሮቿ ትሞጭርሃለች። አይጦችንና ወፎችን መያዝ ትወዳለች። አንተ ግን ወፎችን ማርባት ብትወድ ድመቲቱ ወደ ወፎቹ እንዳትቀርብ ተጠንቅቀህ ኑር። ድመቲቱ ወፎቹን ብትይዝ እንድትጎዳቸው አስብ፣ ገድላቸው ትበላቸዋለች። የድመት ግልገሎች እየቦረቁና እየዘለሉ ይጫወታሉ። ከኳሱ በኋላም እየሮጡና እየተሽቀዳደሙ በደስታ ይፈነጥዛሉ። ድመቲቱን አይተህ ምን መሆን ትመኛለህ? ምድር። እኔ በቤቴ እኖራለሁ። ቤቴም በአንድ መንገድ ዳር ነው። መንገዱም የአንድ መንደር ክፍል ነው። በመንገዱም አጠገብ መስክ አለም። ከመስኩም ትይዩ ብዙ መንገዶች አሉ። ከዚህ በኋላ በአንድ ስፍራ ጫካና ኮረብቶች ይገኛሉ። በሌላውም ስፍራ ሐይቆችና ወንዞች አሉ። ራቅ ብንልም ወደ ባህር ጠረፍ እንደርሳለን። መንደሩና ሜዳው፣ ጫካውና ኮረብታው፣ ሐይቁና ወንዙ፣ ባህሩም እነዚህ ሁሉ መሬት ናቸው። ምድር እንደ አንድ ትልቅ ኳስ ክብ ሆናም እጅግ ታላቅ ናት። ሰው ምድርን ለመዞር ቢፈልግ ረጅም ጊዜ ይወስድበታል። አንዳንዱ አገር እጅግ ሙቀታም ነው፣ ሌላውም እጅግ ብርዳም ነው። አንደኛው እጅግ ድርቅ ይገኝበታል፣ ሁለተኛው እጅግ ዝናም ይበዛበታል። እግዚአብሔር ዓለምን ፈጠረም፣ ደግሞ ዝናምን ያዘንማል፣ ፀሐዩንም ያወጣል። እግዚአብሔር ለዓለምና በእርሷ ለሚኖሩ ሁሉ ይጠነቀቅላቸዋል። እርሱ ለመልካሞችና ለክፉዎች ፀሐይን ያወጣል፣ በጻድቃንና በኃጥአንም ላይ ዝናሙን ያዘንማል። ምድር መላዋ ለእግዚአብሔር ናት። በዚህች በአጭር ትምህርት ስንት ስነ ፍጥረት እንዳለ ታውቃለህን? ተራኪው ምድር ክብ ነች ብሎ አያምንም። የአካል ስሞች። እኔ አንድ ልጅ ነኝ። የማስብበት ራስ አለኝ። የማይባቸው ሁለት ዓይኖች፣ የምሰማባቸው ሁለት ጆሮዎች፣ የማሸትበት አፍንጫ፣ የምበላበት አፍ አሉኝ። በአፌ ውስጥ የምናገርበት ምላስ፣ የምነክስበት ጥርስ፣ አፌንም የምዘጋባቸው ከንፈሮች አሉኝ። በራሴ ጠጉር ይበቅላል። ሁለት ክንዶች አሉኝ። በክንዶችም ጫፍ እጅ፣ በእጅም ላይ አንድ መንኮብ አውራ ጣት፣ አራት ጣቶች፣ በጣቶችም ጫፍ ጥፍር አለም። በእጆቼም ብዙ ነገር ማድረግ እችላለሁ። ደግሞ ለመራመድና ለመዝለል ሁለት ቅልጥሞችና ሁለት እግሮች አሉኝ። በእያንዳንዱ እግር አምስት ጣቶች፣ በእያንዳንዱም ጣት አንዳንድ ጥፍሮች አሉ። ሁሉን ማድረግ እችልባቸዋለሁ እንጂ የብልቶችና የአካላትን ስም መናገር አልችልም። እግዚአብሔር እንዲጠቅሙኝ ብሎ አካላትን ሰጥቶኛልና ሰውነቴን ንጹሕ ማድረግ ይገባኛል። ቁርበትና ስጋም አለበሰኝ፣ በአጥንትና በጅማትም አጸናኸኝ። አንተ ምንድነህ? እንዴትስ ሆነ ተፈጥረሃል? አንበሳና ቀበሮም። ቀበሮ አንበሳን በአንድ ላይ ሆነን ብናድን ምን አለብን ብሎ ጥያቄውን አቀረበም። አንበሳውም ፍቃዱ ሆነና ይሁን አለም። ቀበሮውም ወዲያው በአንበሳው ጎን ለጎን ሊሄድ ጀመረም። አንበሳውም በቁጣ አንተ የኔ ጓደኛ ነህን? አለም። ቀበሮውም ፍርሃት ወደቀበትና እንኳን ጌታዬ ሆይ አገልጋዩ ነኝ እንጂ ጓደኛውስ አይደለሁም አለም። እንግዲያስ በፊት በፊቴ ሂድና ምግቤን ፈልገ ቆየኝ። ባገኘህም ጊዜ እስከ በላ ድረስ ባጠገቤ እንዳትቆም ወይም እንዳትቀመጥ፣ ብቻዬን እሆናለሁ እንጂም ወዳጅ አያስፈልገኝም ብሎ አንበሳው ለቀበሮ በኃይለ ቃል መለሰለት። ልጆቼ ሆይ ከኃይለኞች ጋር ጓደኝነት ይቅርባችሁም፣ የአንድ ቀን ምርኮ እንዳያደርጓችሁም።
አቅሙን አያውቅ የሚሉት ተረት በዚህ ቀበሮ እንደደረሰበት ተመልከቱም። አንበሳ ማን ነው? ቀበሮስ ምንድን ነው? ብልህ ተኩላም። አንድ ተኩላ ክፉ ሥራ ሠራናም አንድ ቀን አዳኞች ሲያድኑት አንዲት ዝዬ ቀምቶት ወደ ነበረው ቀበሮ ጉድጓድ ለመጠጋትናም በዚያም ለመደበቅ ሮጦ ገባም። ቀበሮውም ይህ የእኔ ጉድጓድ ነውና ተሳስተሃል አለው። ተኩላውም የመጣሁት በጠላቶቼ ስለምታደን ጥግ ለመፈለግ በወዳጅነት ነው እንጂ ተሳስቼ አይደለም አለም። ቀበሮውም እንዲህ ከሆነ ግን አሁን የአዳኞች አመጣጥ ይሰማኛልና ወጥቼ አንተ በዚህ እንደሌለህ እነግራቸዋለሁ አለው። ተኩላውም ቀበሮው አዳኞችን ጠርቶ ያስገድለኛል ብሎ ጠረጠረናም እንኳን ወዳጄ ሆይ አንተን አዳኞች ቢገሉህ እኔ ያላንተ ብቻዬን መኖር እንደማልችል ይታየኛልናም አዳኞቹ እስኪያልፉ ድረስ በዚሁ ልትቀመጥ ይገባሃል ብሎ በማታለል መክሮ አስቀረውም። ልጆቼ ሆይ ከአታላዮች ምላስ እንድትጠበቁ ያስፈልጋችኋል። ግመል። ግመል ከፈረስ ይበልጣል። በአካሉም ከሌሎቹ እንስሳት የተለየ ረዥም ነው። ሲጫንና ሲራገፍ ሰው ሲወጣበትም ሳለ ሲወርድም ይንበረከካል። ሊቆምም ባሰበ ጊዜ መጀመሪያ የኋላ እግሮቹን ያነሳል። ሰው ተቀምጦበትም ሲነሳም አጥብቆ ያልያዘ እንደሆነ ሰውየው ወደ ግመሉ ራስ ይወረወራል። ግመል ብርቱ ነው። ከባድ ዕቃም ለመሸከም ይችላል። በሰሜን ህንድ፣ በአረብ ሀገርም በአፍሪካ በረሃዎችም በጣም ይጠቅማል። ውሃ ሳይጠጣም ብዙ ርቆ ይሄዳል። ውሃም በሌለበት አሸዋ በሆነ ስፍራም ከአንድ ቦታ ወደ ሌላው ለመዝለቅ የተደራጀ ነው። 4-5 ቀንም ያህል ውሃ ሳይጠጣ ለመሄድ ይችላል። አንዳንድ ግመሎች በጀርባቸው አንድ፣ እኩሌቶቹም ሁለት ሻኛ አላቸው። ሻኛቸውም የሰባ ነው። ግመሉ ሳይበላ አያሌ ቀን በተቀመጠ ጊዜ ሻኛው እየሟሸሸ ይሄዳል። ባይበላም እንኳ ሻኛው ጉልበት ይሆነዋል። የግመሉ እግሮች ትልልቅ፣ ሰፊና ለስላሳም በወፍራም ቆዳ የተያያዙ ናቸው። በበረሃ ውስጥ ባለ በሞቀ አሸዋ ላይ በቀላል አካሄድ መራመድ ይችላሉ። ግመል ሲሄድ በጸጥታ ነውና ባጠገብህ ሲያልፍ አትሰማውም። የግመሉ አፍንጫ ጠባብ ስንጣቂ ያለው መዘጋት መከፈት የሚችል ነው። አሸዋው በነፋስ በተበታተነ ጊዜም ግመሉ ይተኛና አፍንጫውን ዘግቶም ራሱን በአሸዋ ይቀብረዋል። ከሩቅም የውሃ ሽታ ይስባል። አንዳንድ ጊዜ መንገድ አሳብሮ በቀጥታ ይሄድና ወደ ውሃ ይደርሳል። በዚህ አኳኋን ብዙዎችን መንገደኞች ውሃ ካለበት ያደርሳቸውናም ከውሃ ጥም ያድናቸዋል። ነጋዴዎች በግመል ዕቃቸውን ይጭናሉ። ግመሎችም ጅምላ ሆነው ይጓዛሉ። ጉዞውም እስከ 70ና እስከ 100 ይደርሳል። አንዳንድ ጊዜም በተርታ ተቀጣጥለው ይሄዳሉ። አንዳንዶችም ግመሎች ጠያሮች ናቸው። በአንድ ቀን ከ100 ኪሎ ሜትር የሚበልጥ መንገድ መሄድ ይችላል። ግመል ከሌሎች እንስሳት ለይቶ ከባድ ሸክም የሚችልበት ምክንያት ምንድን ነው? ደግ ስራም። ከዕድሜው ገፋ ያለ አንድ ሰው ብዙ ገንዘብ ሰብስቦ ነበርና የሞት ቀኑ እንደደረሰ አውቆት ያለ ገንዘቡን ለሶስት ወንዶች ልጆቹ አካፈላቸው። ገንዘቡንና ርስቱን ካካፈላቸው በኋላም አንድ ዕንቁ ሲቀረው አንስቶም በዚህ በ3 ወር ውስጥ በጣም መልካም የሆነ ሥራ ለሠራው ልጅ ይህን ዕንቁ እሰጠዋለሁ ሲል ወደ አንድ ወገን አስቀምጠው። ከዚህ በኋላ ታላቁ ልጅ ተነሳናም አባቴ ሆይ አንድ ሰው ከዚህ ቀደም እውቀት እንኳን ሳይኖረው ብዙ ገንዘብ አምኖ አደራ አስቀመጠብኝ። ሳስቀምጥለትም የደረሰኝ ፊርማዬን አልሰጠሁትም። ምንም እውቀት የለኝም ነበረም። እኔም ከገንዘቡ ምንም ሳልነካበት በጥንቃቄ ጠብቄ አስቀመጥኩለት። እርሱም መጥቶ ለመውሰድ በጠየቀኝ ጊዜም ገንዘቡን በመላው መልሼ ሰጠሁት። ስላስቀመጥኩለትም የእምነቴን ዋጋ ቢሰጠኝ አልቀበልም ብዬ መለስኩለት። ይህ ደግ ሥራ አይደለምን? አለም። አባትየውም ልጄ ሆይ ይህ ያንተው የሐቀኝነት ሥራ ነው እንጂ ደግ ሥራ ነው ሊባል አይበቃውም አለው። ደግሞ ሁለተኛው ታናሹ ልጅ ተነሳናም አባቴ ሆይ አንድ ቀን በኩሬ ዳርዳሩን ሲሄድ ሳለሁ አንድ ሕፃን ልጅ እኩሬው ውስጥ ወድቆ ነበረናም እኔም ለነፍሴ ሳልሳሳ በድፍረት ዘልዬ እኩሬ ውስጥ ገባሁናም ልጁን በደህና አውጥቼ ለተጨነቀችው እናቱ ሰጠኋት። ይህ መልካም ሥራ አይባልምን? አለም። አባትየውም ልጄ ሆይ ይሁን እንጂ ይህ ሥራ የልማድ ርኅራሄ ይባላል እንጂ ብቻውን ደግ ሥራ ነው ሊባል አይበቃውም አለው። ደግሞ ሦስተኛ ታናሹ ልጅ ተነሳናም አባቴ ሆይ፣ አንድ ጊዜ በጨለማ ሌሊት ሆኖ ሳለም በጣም ደመኛ የሆነኝ ጠላቴም በገደል አፋፍ ላይ ተኝቶ አገኘሁትናም ደንግጦ ባኖ ወደ ገደል እንዳይወድቅ ቀስ ብዬ ተንፏቅቄ ሄድኩናም በጠላትነት መንገድ ሳይሆን ቀስቅሼ ከገደሉ አፋፍ አስነስቼም ወደ ደህና ስፍራ አምጥቼ አስተኛሁት። ነገር ግን እኔ በጠላትነት መንገድ ሄጄም ደንግጦ ቢባንንና ወደ ገደል ቢወድቅ ኖሮ በዚያም በትልቁ ገደል ገብቶ ለመሞት አይዘገይም ነበር። ይህስ ደግ ሥራ አይባልምን? አለው። ከዚህም ወዲህ አባትየው በዚሁ በትንሹ ልጅ ሥራ ደስ ብሎት፣ ውድ ልጄ ከዚህስ የበለጠ ምን ደግ ሥራ አለ? አለናም እየሳመ ይህ ዕንቁ ላንተ ነው የሚገባው ብሎ ሰጠው። እንግዲህ ጠላትህን መውደድ ከሁሉ የበለጠ ሥራ ሊሆን ይገባል። ታሪክና ምሳሌ ሁለተኛ መጽሐፍ ከከበደ ሚካኤል የተቀነጨበ።